የመጀመሪያ አጀንዳችን የሚሆነው እንግዲህ በጣም በሚገርምና በሚያስደንቅ ሁኔታ አንድ ወር ባልሞላ ጊዜ ውስጥ እንግዲህ የወራሪውን የህወሓት ኃይል በአጠቃላይ በኃይል ይዟቸው ከመጣቸው ቦታዎች ማስለቀቅ ተችሏል። ይሄ በጣም ትልቅና አንጸባራቂ የሚባል ድል ነው። ይሄ ድል ደግሞ የተገኘበት በርካታ ዘርፈ ብዙ ስራዎችም አሉት። ዝም ብሎ የመጣም ነገር አይደለም። እንዲህ ባጭርና በጣም በፈጣን ሁኔታ ድል ማስመዝገብ ሲቻል አብሮ የሚሰሩ ደግሞ ትልልቅ ስራዎችም ይኖራሉ፣ ከባባድ ስራዎችም ይኖራሉ እና ከድሉ ስሜትና ድሉ ከጠየቃቸው ስራዎች እና ከሚታዩ ነገሮች መነሳት ይቻላል። መጀመሪያ የነበረበትና አሁን የደረስንበትንም ሁኔታዎች እናነጻጽራለን እና እንደዚህ አይነት አንጸባራቂ ድል የተገኘበትን ሁኔታ እንዴት አየኸው አቶ ቸርነት ብዬ ልጀምር።
አመሰግናለሁ ሰናይት። ያው እኔም እንደ ማንኛውም ኢትዮጵያዊ ይሄ ወራሪ ኃይል እየገፋ ሲመጣ ወደ ሸዋ ውስጥ ከገባ በኋላ ስጋት ነበረ። ሁላችንም ያው ሰግተናል። በተለይ ኮምቦልቻና ደሴ ሲያዙ የብዙዎቻችንን ስሜት የቀያየረ ሁኔታ ተፈጥሮ ነበር። ነገር ግን በኋላ ላይ ጠቅላይ ሚኒስትራችን ወደ ግንባር ሄደው ከዛው ጦርነቱን ለመምራት ከወሰኑ በኋላ የሆነው ነገር ደግሞ በጣም የሚደንቅ ነው፣ ለማመንም የሚከብድ ነው። ብዙውን ሰው ጠላቶቻችንን ራሱ አፍ ያስያዘ ድል ነው የመጣውና ይመስለኛል እኔ ኢትዮጵያ ሁሌም እንግዲህ በታሪኳ የጀግኖች አገር ናት። የሚሞቱላት፣ የሚሰውላት፣ ራሳቸውን አሳልፈው የሚሰጡላት ያላት ሀገር ናት። ከዚህ በፊትም መሪዎቿ ሄደው ሲዋደቁላት የኖሩ ሀገር ናት። አሁን ደግሞ ጠቅላይ ሚኒስትራችን በዚህ በዘመናዊው በ21ኛው ክፍለ ዘመን በተለይ ባልተለመደ ሁኔታ መሪዎች የሀገር ችግር ውስጥ ሲገባ በሚሸሹበት ጊዜ ራሳቸው የሞትን ጽዋ ለመጎንጨት፣ በግንባር ለመጎንጨት፣ ከሰራዊቱ ጋር ለመዋደቅ የወሰኑት ውሳኔ እጅግ ሁላችንንም ያነቃቃ፣ የነበረንም ውዥንብር፣ በርካታ ውዥንብሮች በተለይ ከጠላት ካምፕ ሲወራ የነበረው ውዥንብር እኛንም በተወሰነ ደረጃ ተፈታትኖን የነበረውን በሙሉ ያጠራና የፈታ፣ ሌሎች ብሔራዊ ጀግኖቻችንም ደግሞ ወደ ትግሉ እንዲቀላቀሉ ያደረገ፣ እነ ኃይሌ ገብረስላሴን፣ እነ ፈይሳ ሌሊሳን፣ እነ ገዛኸኝ አበራን፣ እነ ማርቆስ ገነቴን፣ እነኚህ በተለየ አውድ ደግሞ ኢትዮጵያን ባንዲራ ከፍ ያደረጉና በዓለም ዘንድ ኢትዮጵያን ከፍ ያደረጉ ጀግኖቻችን ናቸው። እነኚህ ጀግኖቻችን ራሳቸው በሌላ መድረክ፣ በሩጫ መድረክ ያስተዋወቅናት አገራችን ስትፈርስ ቆመን አናይም ብለው የከተቱበት ነው። የኪነ ጥበብ ባለሙያዎቻችን፣ የቀድሞ ሰራዊት አባላት ጀግኖች እነ ብሪጌደር ጀነራል ጸጋዬ ተስፋዬ ሀብተ ማርያም፣ እነ ብሪጌደር ጀነራል ካሳዬ ጨመዳ፣ ሌሎችም በርካቶች በርካቶች የኪነ ጥበብ ባለሙያዎች እነ ታማኝ በየነ፣ በርካታ ሰዎች ማለት ይቻላል ብዙ ኢትዮጵያውያን ከውጭም ከሀገር ውስጥ እነኚህ ሁሉ ሲከቱ ሰራዊታችን በከፍተኛ ሁኔታ ሲብጠለጠል የነበረ ሰራዊታችን እየተዋጋ አይደለም፣ ሀገሩን እየተከላከለ አይደለም ብሎ ጠላት በወሬ ሊፈታው ከፍተኛ ተጋድሎ ያደረገ፣ በተወሰነ ደረጃም ደግሞ እኛ የረዳ ነው፣ የጠላትን ወሬ ተከትለን እኛ የረዳ ነው ያሳየው ጀግንነትና ያንን ቀልብሶ ዛሬ በ15 ቀን ውስጥ፣ እነሱ ከሰኔ ጀምሮ ነው እንግዲህ ወደ 7 ወር 5 ወር የፈጀ ነው እዚህ የደረሱት። ነገር ግን በ15 ቀን ውስጥ ዛሬ የደረስንበት ቦታ ደርሰን ድርድር የለም፣ ከእንግዲህ ወዲያ ጦርነቱን ጨርሰናል፣ የምንደራደረው የለም፣ የምታድኑትም ከተማ የለም፣ የምትከላከሉት ህዝብም የለም፣ እጃችሁን ስጡ፣ ነፍሳችሁን አውጡ በማለት ሲመጻደቅ የነበረው ወያኔ ያው ትላንትና ደግሞ አድኑኝ፣ አማልዱኝ፣ አደራድሩኝ፣ strategic retreat ነው የሚል ወደ እንደዚህ አይነት ወደ መቀባጠር ውስጥ የገባበት ነው። እኔ ለጀግኖቻችን ማለት ነው ይሄ ድል የተገኘው ብዙዎች ወድቀውበት፣ ብዙዎች ሞተው አካል አጥተውበት ደክመውበት ነው። እዚህ ቁጭ ብለን እኛ እንደምንለው አይደለም። አንዳንድ ጊዜ ጦርነቱን እንደ እግር ኳስ ጨዋታ የሚያዩ፣ እንደ ቀላል ሽርሽር የሚያይ ሰው አለ። በደንብ ማስተዋል ይጠይቀናል። በየቀኑ ሰበር ዜና የሚጠብቅ ሰው አለ።
ጦርነት ግን ቀላል ነገር አይደለም። በጣም ይገርማል። እንደ እግር ኳስ ነው የሆነው የሰበር ዜናው በእርግጥ በተጨባጭ እንጂ ግን በጣም ብዙ ሰው የሚያልቅበት፣ ብዙ ሰው አካለ ጎደሎ የሚሆንበት፣ ብዙ መከራ የሚያይበት ነው። እነኚህ ጀግኖች ያንን ሁሉ አይተው ለሀገራቸው ሕይወታቸውን ሰጥተው አካላቸውን ሰውተው ኢትዮጵያን ባለድል አድርገዋል። ቀና አድርገዋታል። ሁላችንም ቀና ብለን ዛሬ በከፍተኛ የሞራል ደረጃ ላይ ልዕልና ላይ እንድንገኝ አስችለውናልና ለእነኚህ ጀግኖቻችን ክብር መስጠት አለብን። ይሄ መሰልጠንም ነው። እኛ ሀገር ለጸጥታ ሰራተኞች የሚሰጥ ክብር የለም። በጣም ክብር የለም። በጥቅምም በጣም ዝቅተኛ ተጠቃሚዎች እነሱ ናቸው። በክብርም ዝቅተኛ ተከባሪዎቹ እነሱ ናቸው። ይሄን ግን በመሰረቱ የቀየረ ጠቅላይ ሚኒስትሩ በተደጋጋሚ ይሄን ነገር ሲነግሩ ኖረዋል። አሁን ግን ከዚህ በኋላ በመሰረታዊ በሆነ መልኩ ለጸጥታ ሰራተኞቻችን ለሁሉም ፖሊስን ጨምሮ ማለት ነው፣ የደህንነት ሰራተኞቻችን፣ የመከላከያ ኃይላችን፣ ሚሊሻችን፣ ልዩ ኃይሎቻችን፣ ፋኖቻችን፣ ሁሉም እዚህ ላይ የተሳተፉት በሙሉ ትልቅ ክብር ይገባቸዋል ማለት ነው። ብሔራዊ ጀግኖቻችን ናቸው። ይሄንን ከፍ አድርገን ማሞገስ ይጠበቅብናል። ህዝባችንም ደግሞ የኢትዮጵያ ህዝብም ያሳየው አንድነት መጨረሻው ላይ በጠላት ወሬም የጠላት ስል እኔ በአብዛኛው ምዕራባውያንን እያልኩ ነው እያልኩም ጭምር መሆኑን ሰው እንዲረዳልኝ እፈልጋለሁ። ምክንያቱም ሀገራችን ለማፍረስ የመጨረሻውን ሁሉን ነገር እያደረጉ ያሉት ምዕራባውያን ስለሆኑ እና ይሄ የወያኔ አወራሪው ኃይል የነሱ ተላላኪ ነው፣ የነሱ ፈጻሚ ነው። ስለዚህ እነኚህን ጠላቶቻችን ያደረጉብን አዲስ አበባ ሊገባ ነው፣ ዳር ተደርሷል፣ አብቅቶለታል ተብሎ ያልተባለ ነገር የለም። ያንን ሁሉ የቀለበሰ እዚህ ሀገር ውስጥ ያለ ውጪ ደግሞ በቁር በብርድ ሁሉን ነገር ችሎ የሀገሩን ከፍ ለማድረግ የሀገሩን እውነት ለመናገር የተዋደቀው ኢትዮጵያዊ በሙሉ ክብር ይገባዋል። ያሳየነው ደጀንነት ማለት ነው። ደጀንነት የሰራዊቱን ሞራል በመገንባት ሁሉን ነገር በማድረግ የተደረገው ጥረት እጅግ አስደናቂ ነው። እኔ ሌላ ሀገር ይታያል ወይ እንደዚህ አይነት ነገር? በጣም መከራ ሲኖር ብዙ ጊዜ መከፋፈል ነው የሚኖረው። አንተ ነህ ያመጣህብን፣ አንተ ነህ ያመጣህብን ነው የሚኖረው። የኢትዮጵያ ሕዝብ ግን ይሄን በተገላቢጦሽ አንድ ሆኖ ወያኔማ በቃ ወያኔማ ሀገራችንን አትወርም፣ አታፈርስም፣ ምዕራባውያንማ አፈርሱም ብሎ በደጀንነት እጅግ የሚደንቅ ደጀንነት ያሳየው ህዝባችንም እጅግ ክብር ይገባዋል። ይሄን ደግሞ ወደ ሌላ ደረጃ ከፍ ማድረግ አለበት። ሰላሙን በማረጋገጥ ልማቱን በማረጋገጥ የሀገሩን ክብር ከፍ አድርጎ ይሄ ዛሬ የመጡ ሀገሮች በሙሉ በእኛ ሀገር ላይ የሚያሳዩት ንቀትና ግዴለሽነት ክብረቢስነትን በሙሉ ይህን እስክንቀለብስ ድረስ ኢትዮጵያውያን ትግላችንን በዚሁ መልክ መቀጠል አለብን። እነሱም መመስገን አለባቸው። መሪዎቻችን ብዙ ጊዜ የመሪዎች እንደዚህ አይነት ፈተና እኔ ኢትዮጵያ በታሪኳ የኢትዮጵያን ታሪክ በተቻለ መጠን ለማንበብ ሞክሬያለሁ። እንደዚህ አይነት መከራ የለም። የአድዋ ጊዜ እንደዚህ አይነት ችግር አልነበረም። በሁለተኛ ጊዜ ጣሊያን ሲመጣም እንደዚህ አልነበረም። ኢትዮጵያ አሁን የገጠማትን አይነት መከራ ገጥሟት አያውቅም። በሁሉም ግንባር ነው የተተኮሰባት። ይሄ ፈረንጆቹ በሁሉም ሲሊንደር እንደሚሉት ማለት ነው የተተኮሰባት። ይሄ ሳይፈታቸው አንድነታቸውን አጠናክረው ማለት ነው ሳይከፋፈሉ አንድ ሆነው፣ ጉድለት የለም እያልኩ አይደለም። ጉድለት ይኖራል በየቦታው። አንዳንዶቹ ችግሮች በጉድለት ልንል እንችላለን። ግን የታየው leadership በተለይ ጠቅላይ ሚኒስትሩ ያሳዩት አመራር እጅግ በጣም የሚደነቅ ስለሆነ ምስጋና ይገባቸዋል ማለት ነው።
ወደዛ ልመጣልህ ነበረ አቶ ቸርነት። በተለይም ደግሞ አቶ አንዳርጋቸው ጽጌ ያነሱት አንድ ነገር አለ። አንድ ህዝብ ወይ ለመሪው ብሎ ወይ ለሀገሩ ብሎ ይዘምታል አሉ። አንዳንዴ ይሄ ቆራጥ ህዝብ፣ ይሄ ጀግና ህዝብ ጀግንነቱን በተለያየ አጋጣሚ ያሳየ ያስመሰከረ ኢትዮጵያ መቼም እኛም ሁሌም ደጋግመን እንደምንለው የጀግና ሀገር የጀግና ህዝብ ሀገር ነች። ጀግና ይፈጠርባታል፣ መሪም ሁሌ ይወለድባታል። ስለዚህ በዚህ ሁኔታ ውስጥ ይሄንን ህዝብ አስተባብሮ ለአንድ ዓላማ አቀናጅቶ በተለይም ደግሞ የተላቀቅነውና እየተሸጋገርን የመጣነው ወቅት ደግሞ ወደኋላ ተመልሰን ስንመለከት ደግሞ መልሶን አሁን እየወጋን ካለው አካል አገዛዝ ደግሞ ተላቃ ኢትዮጵያ ወደ ለውጥ እየመጣች ባለችበት ሁኔታ ላይ እና ያ ነገር የፈጠረው በርካታ ምስቅልቅል ሰብሰብ ብሎ አንድ ሆኖ መልክ ሳይዝ ገና ሊሰራ ሲጀምር ደግሞ ወደ እንደዚህ አይነት ነገር ሲመጣ አመራር ያስፈልግ ነበረ። ቁርጠኛ የሆነ አቅጣጫ የሚያሳይ፣ በተለይ ከምንም በላይ ደግሞ ቅድም አንተም ስታነሳው እንደነበረው ለሀገሩ ሕይወቱን እስከ መስጠት የቆረጠ መሪ ደግሞ ከዚህ መከራ ጎን ለጎን ደግሞ ኢትዮጵያ አግኝታ ነበርና ይህንን አመራርስ እንዴት ትገለጽከው? በተለይ የተሰጠው አመራሩ ይመስለኛል እንግዲህ እንደዚህ በርካቶች ይዋጋሉ፣ በርካቶች ይዋደቃሉ፣ በርካቶች ህይወታቸውን ለመስጠት ፈቃደኛ ናቸው። ያላቸውንም የሌላቸውንም ደግሞ በደጀንነትም ሁሉም ኢትዮጵያዊ በተቻለ መጠን ለማድረግ ሞክሯል። ይህንን ሁሉ አስተባብሮ ግን ለጦርነቱ ውጤት እንዲያመጣ በማድረግና በመምራት የተገኘውንም ስኬት ቅድም በእርግጥ በተወሰነ ደረጃ አንስተዋል። አሁንም ተጨማሪ ነገሮች ብንልበት ደስ ይለኛል።
የአመራሩን ሚና ለማየት እኔ ትንሽ አንዳንድ ነገሮች ማንሳት የሚገባ ይመስለኛል። ከሁላችንም እንደምናስታውሰው ማለት ነው፣ ብዙ ጊዜ እኛ ኢትዮጵያውያን ትልቁ ችግራችን መርሳትና ዝም ብሎ የዛሬ የዛሬውን ማየት ነው። ብዙ ጊዜ ችግር ዝም ብሎ የዛሬ የዛሬውን እያየን ከእንደዚህ መውጣት አለብን።
የፊት የፊታችንን ብቻ ነው የምናየው።
ጠላት ያደረገብንን ነገር አውቀን ተመልሰን በሱ መጎዳት የለብንም። የመጀመሪያው ጥረት ጠላት ያደረገው ነገር ከውስጥም ከውጭም የተደረገብን ጥረት ምንድን ነው? በመሪዎቻችን እንዳናምን ነው የተደረገው። መሪዎቻችንን በእነሱ እንዳናምን፣ እነሱን መከፋፈል፣ ተገቢ አመራር እንደማይሰጡ ሆነ ብለው ህዝቡን ለአደጋ እንዳጋለጡ ነው በጣም ሲነገር የነበረው። ፈረንጆቹም በተለይ አሁን የፈረንጆቹንም አንዳንድ የሚጽፏቸውን ጽሁፎች ስናይ፣ የሚሰጧቸውን interview ዎችም ስናይ፣ አሁን ይሄ እዚህ የአሜሪካ የምስራቅ አፍሪካ ነው የምን የአፍሪካ ልኡክ ተብሎ ይሄ ጄፍሪ ፌልትማን የሚባለው ሰውዬ እሱ ራሱ አንድ ቦታ በሰጠው interview ያለው ምንድን ነው? እኚህ ጠቅላይ ሚኒስትር አመራራቸው አገሪቷን ወደ አዘቅት ይዞ ሄዷል እና ልክ እንደ ሶሪያው መሪ እንደ ባሸር አላሳድ
ባሻር አልአሳድ።
ከሱ ጋር የማወዳደር ስራ ነው የሰራው። ጽሁፎቻቸው በሙሉ የፈረንጆቹ ጽሁፍ መሪዎቻችን ጠቅላይ ሚኒስትራችንን በማጣጣል፣ በማናናቅ ሌሎች መሪዎቻችንንም እንዳናከብር ነው ሲያደርጉ የነበረው ማለት ነው። ጦርነቱ ግንባር ላይም እየተካሄደ አብዛኛው ነገር መሪዎቻችንን መከፋፈል ነው። የፌዴራሉ መንግስት ከአማራ ክልል ጋር፣ የአማራ ክልልን ከኦሮሚያ ክልል ጋር፣ የአማራ ክልልን ከአፋር ጋር ሁሉንም እርስ በርስ መከፋፈል ነው እየተደረገ የነበረው እና መሪዎች እንዳይረጋጉ፣ አመራር እንዳይሰጡ፣ እንደውም አገር ጥለው እኮ እስኪሸሹ ነው እንግዲህ እስከ ጠቅላይ ሚኒስትሩ ድረስ አገር ጥለው እንዲሸሹ እና ከስር ያሉት ሰዎች እየሰሩ አይደለም፣ አመራር እየሰጡ አይደለም፣ እየተከላከሉ አይደለም፣ አምልጥ አይነት ነው እኮ እየተባለው አይደለም። ይሄንን በሙሉ በመቋቋም በታች ባሉት አመራሮች ያመኑት ጠቅላይ ሚኒስትር በሰራዊታቸው፣ በጸጥታ ሰራተኞቻቸው፣ በፖለቲካ መሪዎቻቸው ያመኑት ጠቅላይ ሚኒስትር እንዲሁም ደግሞ በኢትዮጵያ ሕዝብም አምነው ሄጄ ለሀገሬ ሞታለሁ፣ ከሞትኩም ኢትዮጵያ ነው የምሆነው፣ ካለው ደግሞ ኢትዮጵያዊ ነኝ ብለው በቃላቸው መሰረት የሄዱት ይሄ በጣም የሚደነቅ ነው።
ኢትዮጵያዊ ነው።
ብዙዎቻችን እንደዚህ አሁን ራሳችንን ሁል ጊዜ በመጥፎ ሁኔታ ውስጥ አድርገን ስናይ ነው ይሄ የሚገባን። ዝም ብሎ ስናወራው ብዙ ትርጉም አይሰጥም። እዛ ሁኔታ ውስጥ ሆነን ምንድን ነበር እኔ የማደርገው ብለን ስናይ በትክክል እንረዳዋለን። እኛ በጣም ጭንቅ ውስጥ ሆነን ምንድን ነው የምንወስነው የሚለውን ነገር ብናይ፣ ሌሎቹ መሪዎቻችንም ስናይ የሚገርም ስራ ነው የሰሩት። ይህንን ህዝብ ለደጀንነት ያስተባበሩት፣ ወጣቱ ወደ ጦር ግንባር እንዲጎርፍ ያደረጉት፣ የስንቅ አቅርቦቱ እንዲጠናከር ያደረጉት፣ የሰራዊቱ ሞራል እንዲነሳ ያደረጉት፣ መሀል ሀገር ውስጥ እነሱ እኮ እዛ ያሉ እዚህ በጥብጠው ነው ሀገር ለማፍረስ የሞከሩት የነበረው። እዚህ መሀል ሀገር ያለውን ሰላም ያስጠበቁት በየደረጃው ያሉት መሪዎቻችን ናቸው። እኛ ሁል ጊዜ መጥፎውን ነገር ብቻ ስለምናይ ነው ስለ መሪ ሲባል የሆነ ነገር በቃ የተለየ ዛሬ ኢትዮጵያ አሜሪካ፣ ዛሬ ኢትዮጵያ ስዊድን፣ ዛሬ ኢትዮጵያ ኖርዌይ፣ ፊንላንድ እንድትሆን ስለምናስብ ነው እንጂ የተሰራው ስራ ቀላል አይደለም። የአዲስ አበባ ከተማ ከንቲባ የሰጡት አመራር ሁላችንም ስናደንቀው የነበረ ነው። የሚገርም አመራር ነው።
ሁሉም የራሱን ክልል ሰላማዊ ለማድረግ ጠላት በየክልሎቹ ችግር እንዳይፈጥር ሀገራችንን ወደ አረንቋ እንዳይከት የሰሩት ስራ እኮ የክልሉን ህዝብ ደግሞ ደጀን አድርገው ደጀን እንዲሆን በትክክል የደጀንነት ሚናውን እንዲወጣ ያደረጉት እኮ በየደረጃው ያሉት አመራሮቻችን ናቸው። ከቀበሌ ጀምሮ ያሉት ማለት ነው እስከ ክልል ድረስ ያሉት፣ ጠቅላይ እስከ ሚኒስትሮች ምክር ቤት፣ እስከ የጦር መሪዎቻችን እንደጠበቁ ነው። ስለዚህ እኔ እነኚህ መሪዎች ባይኖሩን ኖሮ መሪ አሳጥተው ነበር ሊያሸንፉን የነበረው። መሪዎቻችን ግን አንድነታቸውን ጠብቀው ያለባቸውን አደጋ ተረድተው ፈተናውን ተገንዝበው ለዛ የሚመጥን አመራር ሰጥተው ይኸው እዚህ አድርሰውናልና እኔ እጅግ በጣም ትልቅ ክብር ነው ያለኝ። ሁላችንም ይሄንን ማክበር ይጠበቅብናል። አቃቂር ማውጣት፣ አቃቂር የሚያወጡ ሰዎች መሪዎቻችን ናቸው። አንዳንዶቹ አሁን መሪዎቹን ናቸው ችግር የፈጠሩት ይላሉ። እነዚህ በግልጽ የጠላት ተላላኪ እንደሆኑ ምንም ሌላ ነገር ማሰብ አያስፈልግም። ጠላት ጠቅላይ ሚኒስትሩ፣ ምዕራባውያን ጠቅላይ ሚኒስትሩ ላይ እያተኮሩ፣ ጠላት ጠቅላይ ሚኒስትሩ ላይ እዚህ ያለው የወያኔ ወራሪ ኃይል እያተኮረ ጠቅላይ ሚኒስትሩ የሚወስዷቸው እርምጃዎች ጠላትን በየቀኑ እያሳነሱ እያሉ ችግራችን ጠቅላይ ሚኒስትሩ ነው የሚል ተንታኝ ነው የመጣልን እዚህ ሀገር መጣልን። ይሄ ማለት ነው በመሪ አትመን። ከዛ በኋላ በመሪ ካላመንክ እንዴት አድርገህ ነው የምታሸንፈው? የተበተነ ምንድን ነው የሆነ ጤፉን ከበተነው በኋላ መልቀም እንችላለን?
መሪ የሌለው ህዝብ
አንችልም። ስለዚህ መሪ ማሳጣት ሁል ጊዜ የጠላት ዋና ስትራቴጂ ነው። የኢትዮጵያ ሕዝብ ግን ከመሪዎቹ ጋር ተሰለፈ። መሪዎቹ አመራር ሰጡ። ይሄንን በጣም የጭንቅ ጊዜ በጣም ግልጽ በሆነ መልኩ እያለፍነው መሆኑን እናያለን። ከዚህ በኋላም ደግሞ ከአሁን ከሰጡት አመራር የበለጠ ደግሞ ከባድ አመራር ይጠይቃል። አሁንም የህዝቡ ድጋፍ ያስፈልጋቸዋል። ይሄ ሲባል ሁል ጊዜ እንደው በቃ ሁሉ ነገር ጥሩ ነው፣ ምንም ችግር የለም፣ የጎደለ ነገር የለም ምናምን ለማለት አይደለም። በጎውን ነገር ካላመሰገን በቀር የተሻለ ነገር አናገኝ።
ከምንም ነገር በላይ ደግሞ የቅደም ተከተልም ጉዳይ ነው። የቅደም ተከተልን ጉዳይ ማንሳት አስፈላጊ ነው ብዬ አስባለሁ። ምን ይቀድማል፣ ምን ይከተላል የሚለውን ነገር ማየት። አሁን የሚቀድመው ነገር የሀገር ጉዳይ ነው። የሀገር ህልውና፣ ሀገር ባለችበት አንድነቷን ጠብቃ እንድትኖር ማድረግ የሁሉም ሰው ቀዳሚ የቤት ስራና ቀዳሚ ጉዳይ ነው የሚሆነው። ሌላው ነገር የውስጥ ጉዳይ፣ በውስጥ ያሉ መስተካከል ያለባቸው ነገሮች እየተስተካከሉ ይሄዳሉ። ይሄ አመራር ወደ ኃላፊነትም የመጣው የተበላሹ ነገሮችን ለማስተካከል ነው። ለውጥም የተፈለገው የተበላሹ ነገሮች ስለነበሩ ነው። ከዛ በፊት ግን ምንድነው ያልተጠበቀ ነገር በመካከል መጣ። ሀገር ህልውናዋ አደጋ ላይ ወደቀ። የዛን ጊዜ ደግሞ አሁን በዚህ ታሪካዊ አጋጣሚ ኃላፊነት የተቀበለው አካል ደግሞ የሀገርን ህልውና የመጠበቅና ሀገርን የማስቀጠል ትልቅ አደራ ደግሞ ድንገት በትከሻው ላይ ወደቀ። ያላሰበው ያልተዘጋጀበት በጣም የሚገርም ነገር ነው። በዚህ ሁኔታ እንደውም እንደዚህ አይነት ውጤት መገኘቱ ቅድም እንዳለውም እያስደነቀ እንዲሄድ የሚያደርግ ነው። የጠላት መምጫን አለማወቅ፣ የጠላትን የብትር አቅጣጫዎችም አለመረዳት አንዳንድ ጊዜ እየተከፈሉ ላሉ መስዋዕትነቶች ተገቢውን ክብር ወደ አለመስጠትም ሊወስዱን ይችላሉ ብዬ ነው ማነሳው። ዋነኛው ነገር አንደኛ ጠላት በመሬት ላይ በርካታ ነገሮችን እያደረገ ነው። በወረራ የያዛቸውን አካባቢዎች በጦርነት የገጠመው ከኢትዮጵያ ሕዝብ ጋር ነው። ከዛ አልፎ ደግሞ ሁለተኛው ደግሞ በምድር ላይ ካለው ጦርነት በላይ ፕሮፓጋንዳው ደግሞ የሰላ ሆኖ እናገኘዋለን። በዚህ ፕሮፓጋንዳ ውስጥ ሳያውቁም አውቀውም ደግሞ ሰለባ እየሆኑ በዛ ውስጥ ተሳትፈው የሚገኙም ሰዎች እናገኛለን። እና የሚሰጡ ትችቶች አንዳንድ ጊዜ ከዛ የተረፈ ነገር ያንን ነገር ወደ አይምሮ ከማስገባትም የሚመጡ ነገሮች ናቸው። የተሸነፈ የሚሄድ አካል አይ በቃ ስትራቴጂካዊ እንትን ለማድረግ ነው መለቀው እያለ የሚያወራበት ሁኔታ ላይ ነው ያለ ነው። እና በርካታ ነገሮችን ይሄንን የጠላት መምጫ መንገዶችን በሁሉም መንገድ መጠበቅ፣ ጠላትን በሁሉም አቅጣጫ ለመጠበቅ ready ሆኖ የሰላ መሆን ላይ ዜጎች በጣም ብዙ ነገር ይጠበቅባቸዋል። አንደኛው ነገር ፕሮፓጋንዳው ነው። እዛ ላይ ብናነሳ ደስ ይለኛል የተወሰነ ሀሳብ።
ይሄን ወደዚህ ጥያቄ ከመምጣቴ በፊት አንድ የረሳሁት ነገር፣ እርግጥ መሪዎች የሚለው ውስጥ ሊካተትልኝ የሚችል ሀሳብ አለ። እኔ የተፎካካሪ የፖለቲካ ፓርቲዎችም በዚህ ችግር ውስጥ ያሳዩትን የጎላ ሚና ማድነቅ አስፈላጊ ነው። እኛ የፖለቲካ ፓርቲዎች በወያኔ ዘመን የለመድነው የወያኔ ዳረጎት እየተቀበሉ ምን ሲሉ ያ ዳረጎት የቀረባቸው ዛሬ አኩርፈው የት እንዳሉም እያየን፣ አሁን ግን የፖለቲካ ፓርቲዎቹ ጉዳያቸው ስልጣን እንዳልሆነ፣ ጉዳያቸው ሀገር እንደሆነ፣ የሚቀድመው ማለት ነው፣ የሚቀድመው ሀገር እንደሆነ ግንባር ድረስ እየሄዱ ህዝቡን እያበረታቱ፣ ህዝቡን እያደራጁ አመራር እየሰጡ ነው ያሉት ከመንግስት ጋር። ይሄ የሀገር ጉዳይ ነው። በቃ ሁላችንም ልንተባበርበት የሚገባው፣ ልዩነት ልንፈጥርበት የማይገባው ጉዳይ ነው የሚለውን ሁሌ ሲባል የነበረውን በተግባር አምጥተውታል እነኚህ የተፎካካሪ የፖለቲካ ፓርቲዎች። ስለዚህ ደጋፊዎቻቸው በሙሉ ለዚህ ያላቸውን ድጋፍ እንዲሰጡ፣ መዝመት የሚችለው እንዲዘምት፣ ደጀን መሆን ያለበት ደጀን እንዲሆን ይሄንን ለዚህ አመራር ሰጥተዋል። ይሄ እውቅና ሊሰጠው የሚገባ ነው፣ ሊከበር የሚገባ ነገር ነው። እንዲህ ነው ማድረግ ያለብን። ይሄ ነው ማለት ነው። አመራር ማለት ሁል ጊዜ ስልጣን ላይ የተቀመጠ ብቻ አይደለም። ስልጣን ላይ የሌለም ይመራል፣ ድጋፍ በመስጠትም ሀሳብ በመስጠትም ይመራል እና መንግስትም ደግሞ እነሱን ለማሳተፍ ያደረገው ጥረትም እጅግ አዲስ ባህል እየጀመርን መሆናችንን በዚህ አጋጣሚ እንድናቅ ነው። አንድ ነው የሆን ነው ማለት ነው። ይሄ ተፎካካሪ ገዢ ምናምን የሚለው ቀርቶ አንድ ሆነን ነው የገጠምነውና ይሄ በጣም ትልቅ የባህል ለውጥ ያመጣን መሆናችንን፣ እየተለወጥን እየመጣን መሆናችንን የሚያሳይ ስለሆነ ለእነሱም ምስጋና ለማቅረብ ፈልጌ ነው።
አዎ፣ በምርጫው ላይ የታየ በጣም ደስ የሚል ትንሽ ፍንጭ ነበረ። አሁን ደግሞ በህልውና ዘመቻው ደግሞ የተሻለ ሆኖ በጣም ፈክቶ የወጣ ሚና ነው የነበራቸው። ያንን ለማድረግ የሁለቱም ወገኖች አስተዋጽኦ መደነቂያ፣ በፓርቲዎቹም በኩል ያለው ተነሳሽነትና ፍላጎትና አገርን የማስቀደም ዓላማ፣ እንዲሁም ደግሞ በሀገሪቷን ለመምራት ደግሞ በህዝብ ኃላፊነት የወሰደውን መንግስት ደግሞ የፖለቲካ ፓርቲዎችን የፖለቲካ ተፎካካሪ እንጂ ከዛ የዘለለ ነገር አለመሆናቸውን አምኖ ተቀብሎ፣ የፖለቲካ ተፎካካሪ መሆን እኛ ሀገር የጠላትነት አይነት ስሜት የነበረው ወቅት ነበር እና እንዳልከውም ያንን መሻገር የቻለ መንግስት ሲመጣ ያንን መሻገር የሚችሉ ተፎካካሪ ፓርቲዎችም አየንና በመጨረሻ ላይ ሲደመር ሀገር ሲያድን ተመለከትንና ይህም ውጤት በጣም ስላነሳው ደስ ብሎኛል። ስላስታወስክ ማለት ወደ ቀድም ወደ አነሳው ጥያቄ እንሄዳለን እዚህ ላይ።
እንግዲህ ይሄ የፕሮፓጋንዳ የሚባለው ነገር ዋናው ጦርነት እሱ ነው። ዋናውና ትልቁ ከባዱ ጦርነት እሱ ነው። በጣም ያው እንደሚታወቀው እነኚህ ምዕራባውያን እድሜ ልካቸው ማለት ይቻላል ይሄ የአሜሪካ ኢምፔሪያሊዝም እድሜ ልኩን ለሱ ሀሳብ ተገዢ ያልሆነ መንግስት ሲያፈርስ ነው የኖረው። ምርጫ ውስጥ ጣልቃ ሲገባ ነው የኖረው። ወረራ ሲያካሂድ ነው የኖረው። ሁሉንም አይነት ነገር ነው የሚያደርገው። አንዳንድ ጊዜ በአብዛኛው ደግሞ በሚስጥር በማይታይ መልኩ ነው ችግር ሲፈጥር የኖረው ማለት ነው። ይሄ hybrid war የሚባለው፣ hybrid የሚባለው ሁሉን የቀላቀለ ሁሉንም ነገር የሚጠቀም አይነት ዘዴ ነው የሚጠቀሙት። ይሄ ፕሮፓጋንዳው ምንድን ነው? ቅድምም አንዳንዶቹን ነገሮች ነክቻቸዋለሁ። ይሄ ለውጥ በቃ ከመስመር ወጥቷል። ተስፋ ማስቆረጥ ነው። ለውጡ የሆነ ተስፋ የሚያመጣ፣ ይሄንን ህዝብ ወደ ዲሞክራሲ የሚያሸጋግር፣ በልማት ለውጥ የሚያመጣ፣ የፖለቲካ ባህል ለውጥ የሚያመጣ፣ ህብረተሰቡ በዲሞክራሲክ ስርዓቱ ላይ እንዲያምን፣ መሪዎቹን እንዲለውጥ፣ መንግስት ተጠያቂ እንዲሆን፣ ግልጽ እንዲሆን የሚያደርግ ነው። እንግዲህ ይሄ ለውጥ ጥረቱ የሁሉ መስዋዕትነት የተከፈለው ለዚህ ነው። ነገር ግን በኋላ ላይ የምዕራባውያኑም እያሳዩ ያሉትና ሚዲያዎቻቸው፣ ዓለም አቀፍ ተቋማቱ እንዳለ ይሄን እምነታችንን ህወሓት ሲሰራ የነበረው ማለት ነው። ህወሓት እንዳናምን በለውጡ ይኸው እኛ ከስልጣን ከወረድን በኋላ ኢትዮጵያ ከትግራይ በቀር ሁሉም አካባቢ እሳት ነው ያለው፣ ግጭት ነው ያለው ሲለን ነው የነበረው። ያ ግጭት በሙሉ ማን እንደፈበረከው፣ ማን ሲያካሂደው እንደነበረ ግልጽ ነው። አሁን ወደኋላ ተመልሶ ሰው ሲያይ አንዳንድ የሚያከራክሩ ትላንት ቴሌቪዥን እያየው ነበረ። ቤኒሻንጉል አካባቢ የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ እዛ ሄደው ንግግር እያደረጉ ነበር። ቤኒሻንጉል የተፈጠረው ችግር፣ ወለጋ የሚፈጠረው፣ ቤኒሻንጉል የሚፈጠረው ችግር በኦሮሞና በአማራ ህዝብ መካከል፣ በቤኒሻንጉልና በአማራ ህዝብ መካከል ምን ያህል ችግር ለመፍጠር ሲሰራ እንደነበረ እነሱ የገዟቸው አክቲቪስቶች የተባለው አክቲቪስት ለማለት ያስቸግራል። አክቲቪስት ማለት positive ነው connotation ኑ፣ positive ነገር ህዝብ የሚያነቃ ነው እንጂ ህዝብ የሚያሳስት አክቲቪስት ተብሎ ሊጠራ አይችልም። ግን ሁሉም ሰው መሳ ለመሳ ሆኖ መጥቶ ሆነ ተብሎ የሚደረግ ነው፣ ሆነ ተብሎ የአማራን ህዝብ እንዲህ ለማድረግ የተደረገ ነው፣ ሆነ ብሎ እንደዚህ የተደረገ ነው እየተባለ ህዝብና ህዝብን ለማባላት ሲደረግ የነበረ ጥረት ነበር። በጣም ከፍተኛ በተደራጀ መልኩ በትልቅ በጀት ኖሮት organized በሆነ መልእክቶቹ ታስቦባቸው በተጠና መልኩ ተቀርጸው ሲሰሩ ነበር። አንዳንዱ ሰው በየዋህነት የዛ ሰለባ ሆኗል። ሰለባ ሆነን ነበር። ያ አንዱ በፕሮፓጋንዳ ሀገራችንን የማፍረስ ጥረት ነው። ትናንት ያየሁት ነገር ግን ምንድን ነው? ይሄ የምንድን ነው የውክልና ጦርነት እየተደረገብን ነው የሚለውን አሰመሩበት እሳቸው። እዛ እየተደረገ ያለው ቤኒሻንጉል ጋር ያለው ነገር ውክልና ነው። ጠላት ነው። ግብፅ ነው እዛ ያለው፣ ሱዳን ነው እዛ ያለው፣ ምዕራባውያን ናቸው እዛ ያሉት። ምንም ሌላ የምንደባበቀው ነገር ህወሓት ነው እዛ ያለው የእነሱ ተላላኪ፣ ሌላ አይደለም። እርስ በርሱ ህዝቡ አይደለም፣ አብሮ እየኖረ እኮ ነው። እዚህ አዲስ አበባ እየኖረ ነው፣ ሌላ ቦታ እየኖረ እኮ ነው። ህዝቡማ አንድ ነው። ግን እዛ ችግር እዛ ሲፈጠር ለምንድን ነው ብለን ጠይቀን ማየት ምን እንድናደርግ ነው የተፈለገው?
እዛ ሲሆን ለምን
ለምንድን ነው የተወሰነ ብሔር ላይ ብቻ ትኩረት እየተደረገ ችግር የሚፈጠረው? እኛ እዚህ ሌላ ቦታ የማያባራ ጸብ ውስጥ፣ የማያባራ ሀገር የሚያፈርስ ችግር ውስጥ ህዝብና ህዝብ ከተጋጨ ማንም ሊቆጣጠረው አይችልም። ማንም ሊቆጣጠረው እንድንባላ ሩዋንዳን የመድገም ማለት እኔ ኢትዮጵያ በዚህ 3 ዓመት በወያኔ ስልጣን ዘመን በሙሉ አሁን ደግሞ በይባስ በዚህ በ3-4 ዓመት ውስጥ የተደረገብን ነገር እርስ በርስ እንድንባላ ነበር። ህወሓት አሁን አፋር ክልልና አማራ ክልል ላይ የሚያደርጋቸው እነኚህ በጣም ለማሰብ የማይቻሉ ከሰው ልጅ አስተሳሰብ ውጪ የሆኑ ነውረኛ ድርጊቶች ምን እንዲሆን ነው እያደረገ ያለው? እያንዳንዱ ኢትዮጵያዊ እዚህ በእልህ በቂም ተነስቶ በስሜት ተነሳስቶ የትግራይ ተወላጆች ላይ የትግራይ ትግርኛ ተናጋሪዎች ላይ እርምጃ እንዲወስድ ነው። ከዛ ደግሞ ምንድን ነው የሚያስከትለው ፕሮፓጋንዳ? Genocide፣ ትግራይ ላይ genocide እየተፈጸመ ነው። ግን ሆነ ወይ እዚህ ምን ያህል የሰለጠን ህዝቦች፣ የምንቻቻል ህዝቦች፣ ጥፋተኛን የምንለይ ህዝቦች መሆናችንን በደንብ ማስተዋል ያስፈልጋል። ለዚህም ራሱ አሁን ሌላ ሀገር ቢሆን እንደዚህ አይነት ነገር ነው ይህን ያህል መከራ ተፈጥሮ አይደለም እርስ በርስ የመባላት ነገር የሚመጣው ማለት ነው። ስለዚህ genocide ይለናል። ትግራይ ላይ genocide ታውጇል። የትግራይ ተወላጆች እንደዚህ የሆኑ ነው ይለናል። እሱ ለሰሚ የሚዘገንን ተግባር ይፈጽማል። ከዛ ምንድን ነው የሚሆነው? እኛ እዚህ ሌላ ነገር እንድናደርግ ነው እየተፈለገ ያለው። ስለዚህ መሪዎቻችንን እንዳናምን፣ ተቋሞች በተቋሞቻችን እንዳናምን፣ በምንገነባቸው ተቋሞች እንዳናምን፣ ከወያኔ የነጠቅነው ፖሊስ ነው፣ የነጠቅነው መከላከያ ነው፣ የነጠቅነው ደህንነት ነው። ዛሬ መልሶ ወያኔን አፈር እያስበላል። በእነኚህ እንዳናምን ነው እየተደረገ ያለው። ከወያኔ ጋር አብረው ሲሰሩ የነበሩ መሪዎች ናቸው ወጥተው ዛሬ ወያኔን መልሰው እየቀበሩት ያሉት። በእነኚህ እንዳናምን ነው እየተደረገ ያለው። ህዝቡ ጎን ለጎን አብሮ በመከራም በደስታም አብሮ ሲኖር የነበረ ህዝብ ነው። ይሄ አብሮ እንዳይኖር አብሮነቱ እንዲከፋፈል እንዲጠፋፋ ነው ፕሮፓጋንዳው እየተደረገ ያለው። አካሄዳችን በሙሉ ወደ ገደል እንደሆነ እየተደረገ እንዳንረጋጋ ማለት ነው። እንዳንረጋጋ እየተደረገ የሚወራው ነገር ይሄ ሁሉ የሚደረግብን ፕሮፓጋንዳ እንግዲህ ብዙ መልክ አለው። እነ አሁን አንድ በጣም ደስ የሚል የቴሌቪዥን show አቅራቢ ሰይፉ ባለፈው መሳይን interview ሲያደርገው የተጠቀመበት ነገር አለ። I think እሱ ማሳደግ ያለብን መሰለኝ። መሳይን ሲለው አንዳንድ ጥያቄ ጠይቅሃለሁ፣ እውነት ከሆነ እውነት ትላለህ፣ እውነት ካልሆነ CNN በል፣
ውሸት ነው ለማለት
CNN በላ ነው። አሁን ይህንን ማድረግ ያለብን ማለት ነው። ውሸት ከሆነ CNN ነው ወይ ቢቢሲ ነው፣ አልጀዚራ ነው፣
ሲኤንኤን ቢቢሲ ማለት ነው።
አልጀዚራ ወይ ህወሓት ነው።
መረጃ ማለት ነው።
ማድረግ አለብን። እውነት ከሆነ እውነት ነው፣ እውነት ካልሆነ ደግሞ እነኚህ ናቸው ብለን እንዲህ አድርገን characterize አድርገን ራሳቸውን መልሰን humiliate ማድረግ መቻል አለብን ማለት ነው። ይሄ ሁሉ የሚደረገው እኛ እንድንከፋፈል፣ የተከፋፈለ ደግሞ አቅም የለው። የተከፋፈለ ደግሞ ጸብ፣ ግጭትን ነው ተቋማዊ የሚያደርገው። ግጭት ተቋማዊ ከሆነ በቃ የት ጋር ነው የምናቆመው? እንዴት አድርገን ነው የምንቆጣጠረው? አይሆንም። እንድንከፋፈልና እንድንባላ ያልተደረገብን ፕሮፓጋንዳ የለም። እሱን አሸንፈን አንድ ሆነን ቆመናል። አሁንም የመከፋፈሉ ስራ ይቀጥላል። ምንም ይህንን መዘንጋት የለብንም። ግን ሁሌ ለመከፋፈል አይደለም፣ መወያየት ባለብን ነገሮች በሙሉ መወያየት አለብን። መከፋፈል ግን የለብንም። በመሪዎቻችን እምነት ማሳደር ይገባናል። ለመሪዎቻችን ሀሳብ ማቅረብ ይኖርብናል። ግፊትም ማድረግ ይኖርብናል። ነገር ግን የጠላትን አጀንዳ ተቀብለን የምንከፋፈል ከሆነ አሁንም የፕሮፓጋንዳ ሰለባ እንሆናለን ማለት ነው። ፕሮፓጋንዳው በሙሉ ኢትዮጵያውያን እንድንከፋፈል፣ በመሪዎቻችን እንዳናምን፣ ተስፋ እንደሌለን ነው እየተነገረን ያለውና ከዚህ ይሄንን አውቀን መቆጠብ አለብን። በአንድ መቆም አለብን ለማለት ነው።
እንግዲህ አሸባሪው ቡድን ይሄ ኢትዮጵያን ለማፍረስ እና ኢትዮጵያን ለመከፋፈል ሆን ብሎ የተነሳው ቡድን እንግዲህ በተለይ ደግሞ ትምክህቱና ማን አለብኝ ባይነቱ እንግዲህ ይዞት የት እንዳደረሰው አይተናል። በተለይም ኢትዮጵያና ኢትዮጵያውያንን በመናቅ ከኛ ወዲያ ጦር ላሳር በማለት ከተኮስንባችሁ ታልቃላችሁ፣ ትከፋፈላላችሁ፣ ኢትዮጵያ የምትባል ምድር እንደነሱ ሀሳብ እስካሁንም አልነበረችም። ነገር ግን ምን ያህል ደግሞ በጣም እጅግ በጣም ኢትዮጵያውያን አንድ ሲሆኑ እንዴት ባለ ባጠረ ጊዜ ደግሞ ይህንን ትምክህተኛ ኃይል ትምክህቱን ይዞ ወደ መጣበት እንዲመለስ ማድረግ የተቻለበትን ሁኔታ ደግሞ አይተናል እና ከእነዚህ ነገሮች የሚወሰዱ በርካታ ትምህርቶች አሉ። እነሱን እናነሳለን። አድማጮች አሉ መሰለኝ መስመር ላይ። ሄሎ
እሺ፣ በቅድሚያ እንደሚታወቀው ይሄ ህብረ ብሔራዊ አንድነት ዘመቻው የተጀመረው ህዳር 14 ነው። ህዳር 14 ከመጀመሩ በፊት የአሜሪካ የምስራቅ አፍሪካ ወይም የአፍሪካ ቀንድ ወኪል ጀፍሪ ፌልትማን ተጠይቀው አንድ መልስ ሰጥተው ነበረ ኢትዮጵያን በተመለከተ። ምንድን ነው ያሉት? የኢትዮጵያ መሪዎች ህወሓትን እናሸንፋለን ይላሉ። ነገር ግን ህወሓት የያዘውን መሬት በካርታ ላይ በማይበት ጊዜ የሚሉት ነገር ሊሳካ የሚችል አይነት አይደለም እና ህወሓትን አይችሉትም የሚል አስተያየት መስጠታቸው አስታውሳለሁ። ነገር ግን እሳቸው ያሉት ሳይሆን ተቀልብሶ ተገኝቷል አሁን። እና ይሄም ሊሆን የቻለው የህዝቡ አንድነት ከደጀንነት እስከ ግንባር ያለው ህዝብ ከዲያስፖራው ጀምሮ ያለው አንድነትና ለሀገሩ ያደረገው አስተዋጽኦ ይመስለኛል። ለምሳሌ አንድነት ኃይል ነው ይባላል። በአድዋ ጦርነት ጊዜ በአንድነት ነው የጣሊያን ወራሪዎችን ማሸነፍ የተቻለው። በካራማራ ጦርነት የዚያድ ባሬውን ታላቅ ሰራዊት ማሸነፍ የተቻለው በአንድነት ኢትዮጵያውያን በመቆማቸው ነው። ስለዚህ አንድነት ኃይል ነው በሚለው ህዝቡን አስተባብሮ በመምራት በመቻሉ ነው ያ ውጤት የተገኘው በዚህ 3 ሳምንት ውስጥ የሚል እምነት አለኝ። በሁለተኛ ደግሞ ህዝቡ አንድ ቢሆንም quality የሆነ አመራር ያስፈልጋል እና quality አመራር በመሰጠቱ ከትንሹ እስከ ትልቁ ባለስልጣን የሚገባውን አመራር በመስጠቱ ይሄ ሊሳካ ችሏል የሚል እምነት ነው ያለኝ።
ሄሎ።
Hello፣ እነሱ የተቀቀለ ስንዴ እየሰጡ ተላላኪያቸውን እየላኩ እኛን ለምን ያበጣብጣሉ? እነሱ እነማን ሆነው ነው በኢትዮጵያ ማዕቀብ የሚጥሉት? እንደውም እነሱ በችግር በመፍጠር በተለያዩ ሀገሮች፣ በዓለም ባሉት ሀገሮች ችግር ፈጣሪዎች አሜሪካኖች ናቸው። እነሱ ራሳቸው በዓለም ሕግ መጠየቅ አለባቸው። እንኳን በእኛ በኢትዮጵያ ይህንን ማዕቀብ ለመጣል ቀርቶ አንዲት ሀያላን ሀገር ይህንን ሴራ የሚሰሩ አካላቶችም ራሱ መጠየቅ አለባቸው። መንግስታችንንም መጠንከር አለበት። ህዝቡ ከጎን ነው ያለው። አሁን በመጣው ድል ደስታ በደስታ ነው ያለው ህዝቡ ሰናይ።
እሺ መምህር ትጉ።
አዎ፣ በጣም በጣም ነው እኛ ደስተኛ ነን። ግን ሌሎች በተለያዩ ከተማዎች የሚንቀሳቀሱ የነዛ አቀንቃኞችን አሁንም መንግስት መልቀም አለበት ነው የምለው። አመሰግናለሁ። ሰናይት፣ እግዚአብሔር ይስጥልኝ፣ ክብረት ይስጥልኝ። ኢትዮጵያ ለዘላለም ትኑርልን።
እናመሰግናለን መምህር ትጉ። ሌላም አድማጭ አለን። ሄሎ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንግዲህ ምንድን ነው፣ ጥሩ መሪ ካለ ጥሩ ሰሪ ይኖራል፣ ጥሩ ውጤትም ይገኝበታል።
ይሄ ደግሞ በጋዱ አሁን ያየነው ነገር ነው እና ጥሩ ውጤት ደግሞ ሊቀጥል ይገባል። ምክንያቱም ይሄ እነዚህ ድሎች እንዲህ በቀላሉ የተገኙ አይደሉም። በበርካታ መስዋዕትነት ነው የተገኙት። ወታደሮቻችን፣ ህዝቦቻችን ጀግኖች ናቸውና የለመዱትን ጀግንነት እዚህ ላይ አውሎታል። ይህን ጀግንነት ደግሞ coordinate አድርጎ ጥሩ መሪ ስላለ ነው ዛሬ ላይ ድል ያገኘ ነው ማለት ይቻላል። እነዚህ ድሎች የተገኙ በሶስት ነገሮች ነው ብዬ አምናለሁ እኔ። አንደኛ ኢትዮጵያ ሀቅን ስለያዘች ነው፣ እውነትን ስለያዘች ነው። ኢትዮጵያ ወራ አታውቅም፣ ትወራለች እንጂ በውስጥም በውጭም ማለት ነው። ሌላው ጥሩ መሪ ስላለ ነው። ሶስተኛ ደግሞ ጥሩ መከላከያ ሰራዊትም ስላለን ነው። በዚህ ሶስት ምክንያቶች ድል ማድረግ ችለናል ብዬ አስባለሁ በአጭር ጊዜ። ምናልባትም የውጭ ወራሪዎች ያሸነፍነው እንግዲህ ምን ትህነግን ብቻ አይደለም። እነዚህ የውጭ ወራሪዎችን ከጀርባ ያሉ ጋላቢዎችን ማለት ነው ማለት እንችላለን። በተለይ ምዕራባውያን ዛሬም ድረስ አልተሆነም። ያው ረገብ ቢልም ዛሬም ድረስ አልተሆነም። ከአሁን በኋላ ማሸነፍ የምንችለው በአንድነት ነው ብዬ አምናለሁ። በአንድነት ላይ ተባብረን የጋራ ጠላቶቻችንን ማንበርከክና የራሳችንን መብት ማስከበር አለብን ብዬ አምናለሁ።
እሺ ማሜ።
እንግዲህ አዎ፣ እንግዲህ ምንድን ነው ከዚህ በኋላስ ምንድን ነው መደረግ ያለበት ነው። እኔ አሁን ድሎቹ እንግዲህ ጦርነቱ ወደ መገባደዱ ላይ ነው እና እነዚህ ጦርነት ሲገባደድም ምንድን ነው የምናደርገው? መከላከያ ሰራዊታችንም አገርም እንደገና አጠንክሮ መጠበቅ፣ ህዝቡም ወጣቶችን መዝመት አለበት። ጦርነቱ አልቋል ተብሎ ዝም ብለን እጃችን አጣጥፈን መቀመጥ የለብንም ብዬ አምናለሁ። ስለዚህ ምንድነው ህዝቡም በተለይ አሁን 6800 ላይ መከላከያ ሰራዊትን በቀላሉ የመደገፍ ሁኔታ ቢቀጥል ቢጠናከር፣ ህዝቡ ከውጭም ከውስጥም ያሉ ዲያስፖራም ጨምሮ ማለት ነው መተባብረን ሀገራችንን መጠበቅ አለብን ብዬ አምናለሁ። የትህነግን ዓላማ እንግዲህ እኔ ፍንትው ብሎ የታየኝ አሁን ነው ማለት እችላለሁ። ምክንያቱም ስልጣን መያዝ አልነበረም የትህነግ፣ ህዝብን መጨፍጨፍ፣ የህዝብን ንብረት ማውደም፣ ሀገሪቷን ማፈራረስ ነው እንጂ ስልጣን መያዝ አልነበረም። ስለዚህ ይህን አውቀን ህዝብን የሚያሰቃይ፣ የሚበታተን፣ ሀገሪቷን የሚያፈረካክስ ዓላማ ቢስ የሆነ የትህነግ ቡድንን ለማሸነፍ በጋራ መቆም አለብን ብዬ አምናለሁ። ህዝቡ ይተባበር።
እሺ ማሜ።
ክብር እንግዲህ ለመከላከያ ሰራዊት እላለሁ። አመሰግናለሁ።
እሺ እናመሰግናለን ማሚ፣ መልካም ጊዜ ይሁንልህ። Hello፣ አንድ አድማጭ እንጨምራለን። Hello፣
ጤና ይስጥልኝ ሰናይ።
ጤና ይስጥልኝ።
ስንነጋገር ለውጥ ይመጣል። በመነጋገር ትልቅ ነገር መምጣት የሚችለው እንግዲህ እስከ ትናንትናው የጸጥታው ምክር ቤት የሚባለው እኔ counseling ይሉታል። እኔ conflict ምክር ቤት ነው እንጂ ጸጥታው አልለውም። እና ሁልጊዜ እዚህ እውነታውን ይዘን በምንሄድበት ጊዜ መስራች ነበርን ለጸጥታው ምክር ቤት ለተባበሩት መንግስታት ኢትዮጵያ የኋላ ታሪኳ ሲታይ። ነገር ግን እንግዲህ የክብር ጠቅላይ ሚኒስትራችን አሁን ፓን አፍሪካኒዝም ሲያቀነቅኑ ወደ ኋላ እንድንመለስ ብዙ ነገር ለውጥ አለ። ለኢትዮጵያ ብቻ አይደለም ይሄ ትግል፣ ብዙ ነገሮችን እያየን ነው። ስማቸውን መጥራት ማንጥራት የምንችለውም ከኒጀር ውጡልን እያሉ የነቁ አፍሪካውያን አሁን እንግዲህ ነጻነታቸውን ለማወጅ እየተንቀሳቀሱ ነው። ነገር ግን ድሉ እስከ ትናንትናው ድረስ ድል እየመጣ ያለው በመስዋዕትነት ነው። ይሄን ላደረጉ ደግሞ እኔም ማመስገን የሚገባቸው በጣም ብዙ አካላቶች አሉ። ከሁሉም የጸጥታ አካልና መሪዎቻችንም ቀን ከሌት የማይተኙ ክብርት ከንቲባችን ጀምሮ እንደገና ፕሬዚደንቷን ጨምሮ በዚህ ሳምንት የሚያደርጉ ዲፕሎማሲያዊ እንቅስቃሴ ምክትል ጠቅላይ ሚኒስትር ሁሉ እየሰሩ ነው ያሉት እና እኛ ሀገር እንዳንዴ አለመታደል ሆኖ ሲሰሩ አናመሰግንም። ኩነናው ብቻ ነው የሚመጣው። ማመስገኑ ግድ ነው። ስናመሰግን ምንድን ነው ዋጋ ተከፍሎበታል። ይሄ ድል እስከ ትናንቱ ድረስ 12ኛ counseling ምክር ቤቱን ቢቆይ እንደገና እኛም ነጻ እየወጣ የመጣ ነው እውነትን ስለያዝን ነውና አሁን በኋላ ምን ይደረጋል? ከምንድን ነው ይሄ ድሉ? የጁንታውስ አሁን በእንግሊዝኛም ያው እያለ ነው እንደራደር የሚባሉ ነገር ፌዝ ነገሮች ደግሞ እየሰማን ድርድር የለም። የድርድሩ ጊዜ አብቅቷል ከ3 ዓመት በፊት። አሁን ድርድር ሳይሆን ህግን የማስከበር ስራ ነው ምንሰራለ ነው። ነገር ግን በመውቀሳ ብቻ አይደለም። አንዳንዴ የድል አጥባዮችም አሉ የምንሰማቸው። ሌላው ዋጋ በከፈለው መሀል ላይ ቁጭ ብሎ ደግሞ እንዲህም ይሄን ድሉን በማጣጣልም ብቻ ሳይሆን የእኛም ነው የሚሉ ደግሞ የድል አርበኞችም እንዲህ የድል አጥቢያ አርበኞችም ራሳቸውን ቆም አድርገው ባንዳውን እየለየን ይቺ ሀገር እንግዲህ ብዙ ወዳጆች እንዳሏት ከውጭ እስከ ላይ ብዙ ጠላቶችም አሏት። አሁን ድሉ ብዙ የቤት ስራዎችን ይዞብን የመጣው ብዙ ቢሊየን የሚገመት ንብረቶችን አጥተናል። በጦርነት የወደሙ ቦታዎች አሉ። ስነ ልቦናው ደግሞ ትልቁ ስነ ልቦናው 80 ዓመት አዛውንቶች የሚደፍር የፋሽስት አካል ኢትዮጵያዊ ስነ ምግባር የሌለን እናቶች፣ ህጻናቶች የተንገላቱበት ብዙ የወደምንበት የራሳችን ንብረት ያጣንበት 50-60 ዓመት ነው ለመገንባት የሚፈጅብን። እልክ ግን ወኔ ይዘን ከሰራን እነሱም ህወሓትም ምንድን ነው ህወሓት አልለውም ሰዓትና የፋሽስቱ ኦነግ ሸኔን በይው ሌላውም ከኢትዮጵያ ሁለተኛ ጠላት እንዳይነሳ ኢትዮጵያዎች አንድ ስንሆን ድል ማድረግ እንደምንችል ይሄ ድል የመጣው አንድ በመሆን ነው። የጸጥታ አካል መሪን ተከተል በሚለው ጠቅላይ ሚኒስትራችንን ተከትለንም ሌሎችንም ተከትለን በየክልሉ ያሉ ፕሬዚደንቶቻችንን ጥሩ ነገር አኩርተውናል። ጋምቤላም፣ ሲዳማም ሁሉም ይሄ አይነት ኢትዮጵያዊነት ወኔ የመጣው ዝም ብሎ አይደለም። ኢትዮጵያ ለክፉ ጊዜ ሁልጊዜ በሌላ ነገር ድርድር የለም። በኢትዮጵያዊነት ድርድር የለም። በሰንደቅ ዓላማ ድርድር የለም። ይሄን ያደረግን ግን አሁን እሸሸ ገዳሜ አይደለም። ዲያስፖራውም ሲመጣ የወደመውም እንዳለ እኛ በአጭር ጊዜ ውስጥ አቋቁመናቸው ብዙ ሚሊዮን ሰዎች ውጭ ስላሉ ሲረዱ የነበሩት ይህን ለዓለም ደግሞ 12ኛም 13ኛ የሚሰበሰብ ይሄ counseling ሳይሆን conflict resolution ምክር ቤቱን ምናሳፍረው ኢትዮጵያዎች አሁንም አንዳንዴ ደግሞ ነጻ ወጣች ብሎ የሚመጡ አሉና ደስ ያለኝ በውጭ ጉዳይ በመጣችሁበት ተመለሱ። ይቺ ኢትዮጵያዊ ናት፣ ኢትዮጵያ ናት። እናንተ ተበትናለች ፈርሳለች ብላችሁ ሄዳችሁበት ሀገር ዛሬ ምን አይታችሁ መጣችሁ የሚባል ሉዓላዊነትን እያስከበረ ያለ የውጭ ጉዳይ ሚኒስትርም ስላለ ድሉ የኢትዮጵያ ነው። ኢትዮጵያ ታሸንፋለች። አመሰግናለሁ።
እናመሰግናለን አብነት፣ መልካም ጊዜ ይሁንልህ። አንድ አድማጭ ብቻ እንጨምርና ወደ ውይይታችን እንመለስ። ሄሎ፣
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ፣ እንደምን አሉ?
ድል ያገኘች ኢትዮጵያ ዶክተር አብይ እንትን ሲገባ ነው፣ ቤተ መንግስት ሲገባ ማለት ነው። ለምን ብትይ ኢትዮጵያን የሚወድ መሪ ያገኘችበት ቀን ስለሆነ ማለት ነው ይሄን ያልኩት።
እሺ።
አዎ፣ ነገር ግን ማለት ነው ኢትዮጵያ ሁለት ልጆች ያጋጥሟታል። አንድ ባንዳ፣ አንድ ደግሞ ኢትዮጵያን የሚወድ መሪ ያጋጥማታል። ባንዳ በማጋጠሙ ምክንያት 40 ዓመት ሙሉ ተሰቃይተን እዚህ ደርሰናልና አሁንም ይሄ አገሩንም ራስንም ያዋረደ የምዕራባውያኖችንን ፈረስ ሆኖ ጋላቢ ሆኖ መጥቶብን ብዙ ነገራችንን እሴታችን አጥፍቶብን የነበረውን ቆራጡ መሪያችን ግን ከወታደሩ ጋር ወጥቶ እኔ ግንባሬን ብሎ አድኗታል። ሀገራችን ድሉ የመጣው በዶክተር አብይ፣ ህዝቡም ደግሞ ኢትዮጵያዊ ሆኖ ኢትዮጵያዊ የሰረጸበት ህዝብ ስለሆነ ኢትዮጵያን አድኖልናል። እኛ ግን ማለት ነው አንድነታችን አሁን ይሄ እንደ ዳቦ የተከፋፈልነውን ብሔርተኝነታችን ትተን ሀገራችን በሚቀጥል ሁኔታ ማስቀጠል አለብን። ድሉ የኛ ነው። የሚሸራርፉ ሰዎች አሉ። ታሪክንን ወደ እነሱ ወደዛ ለማለት የሚሞክሩ ሰዎች አሉ። የኔ ነው ያንተ ነው የሚሉ ሰዎች አሉ። እነሱ መቆም አለባቸው። አመሰግናለሁ።
እናመሰግናለን አድማጫችን ስለደወሉ እና ሀሳብ ስለሰጡን። አድማጮች ወደ ውይይታችን ተመልሰናል። እንግዲህ ቀደም ሲል ስናነሳ የነበረው ጉዳይ በተለይ በወራሪውና አሸባሪው የህወሓት ቡድን ላይ የኢትዮጵያ ሕዝቦች የተቀዳጁትን አንጸባራቂ ድልና ድሉ የተገኘባቸውን መንገዶች እያወራን ቆይታ አድርገናል። ስለ ድሉ ካወራን በኋላ ግን በተለይ ደግሞ ይሄ ወራሪ ኃይል በኃይል ይዟቸው የነበሩ የአፋርና የአማራ ክልል ቦታዎች ነበሩ፣ የተለያዩ ቦታዎች እና በነዛ ቦታዎች ላይ በቆየባቸው ጊዜያቶች ደግሞ የፈጸማቸው ቅድምም አቶ ቸርነት አንተ ስታነሳቸው የነበሩ በርካታ ዘግናኝ የሚባሉ ለሰው ልጅ ለመስማት የሚዘገንኑ በየቀኑ እየሰማናቸው ያሉ በተለይ ቦታዎቹ ነፃ እየወጡ በመጡ ቁጥር የምናያቸው የምንሰማቸው በርካታ ቁሳዊ፣ ሰብአዊ፣ አካላዊና ስነ ልቦናዊ የሆኑ ጉዳቶች በጣም በርካታ ናቸውና ከነዚህ አንጻር የህግ ባለሙያም እንደመሆነ መጠን ነው እዚህ ጋር ማንሳት የምፈልገው አቶ ቸርነት፣ ከዚህ በኋላ የዚህ ቡድን እጣ ፈንታ ይሄንን አይነት አሰቃቂ ነገር የፈጸመ በሰው ልጅ ላይ ሊፈጸም የማይገባ በሰብአዊነት ላይ የተፈጸመ በርካታ ወንጀሎችን የፈጸመው ይሄ ቡድን ይሄ እነዚህ መረጃዎች ተሰንደው ተጠያቂ ሊሆንባቸው የሚገባና የሚችልባቸውን መንገዶች ማደራጀትና ማስተካከል ላይ ምንድን ነው መደረግ ያለበት ብለህ ታነሳለህ? ሁኔታዎችን ስናነሳቸው የሚሰሙት ነገሮች የሰው ልጅ ተፈጥሮ ያደርጋቸዋል ብሎ ማሰብም የሚከብዱ ነገሮች ናቸውና ከዛ አንጻር ወደፊት ሊኖር የሚችሉትን ተጠያቂነቶች ብናነሳስ?